በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተአምሪሁ ለአቡነ ሊባኖስ ጸሎቱ ወበረከቱ ተሀሉ ምስለ ነፍሰ አቡነ ወልደ ሰንበት ወምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አባታችን አቡነ ሊባኖስ ያደረገው ተአምር ይህ ነው። ከዕለታት በአንድ ቀን በአውራጃ በግምጃ ከተሾሙ ከታላላቅ ሰዎች ስሙ እስጢፋኖስ የሚባል አንድ ሰው ወገቡ እስከ ጉልበቱ ድረስ የተጣበቀ አንድ በሽተኛ ልጅ ይዞ መጣ። ባስቀመጡበት ቦታ እንደ ድንጋይ ይጎለት ነበር እንጂ ወደ ቀኝም ወደ ግራም ቢሆን መንቀሳቀስ አይችልም ነበር። በሽተኞችን እንደሚያድን ወደ አባ ሊባኖስ ጸበልም ወሰዱትና ካህናትን ጠርተው ያን በሽተኛ አስጠመቁት። ወደ ቤተ ክርስቲያኑም ወስደው ከአባታችን ከአባ ሊባኖስ መቃብር ላይ አስቀመጡትና የመቃብሩን አፈር ወስደው ሰውነቱን ሁሉ ቀቡት። በክቡር አባታችን በአባ ሊባኖስ ስምም ሽቶም አሹት። የዚያም ሕፃን አባት ፈጽሞ የወደው ነበርና መነኮሳቱን በክቡር በአባታችን በአባ ሊባኖስ ጸሎት እግዚአብሔር ይቅር እንዲለው ስለዚህ ሕፃን ወደ እግዚአብሔር ለምኑልኝ፣ እኔንም በማኅበራችሁ ውስጥ ገብቼ ልጅ እሆናለሁ፣ እናንተም አባት ትሆኑኛላችሁ። ነገር ግን ሰዎች አሁን በግ ይዘህ ሂድና ኋላ ግን ልጅህ ከዳነ ላም ይዘህ ትሄዳለህ ብለው ክፉ ምክር ስለመከሩኝ ነውና ላም ባለማምጣቴ እንዳትሰነካከሉ አላቸው። በደብሩ ውስጥ ያሉ ቅዱሳን መነኮሳት መልሰው በአንድ ቃል ይህ ሕፃን መልከ መልካም ሕፃን ነውና በአባታችን በአባ ሊባኖስ ጸሎት እግዚአብሔር ይማረው ይቅር ይበለው አሉት። እና እናቱም በዚህ ነበረችና ሴቶች በሚጠመቁበት በተራራው ራስ ላይ በወረደ ጊዜ ትንሽ ቀለል አለው። በማግስቱም ወደ ደብሩ መጣና ቄሱ ጠርቶ ባጠመቀው ጊዜ ሰውነቱ ትንሽ ተፍታታለት። ወደ ቤተ ክርስቲያን ወሰደውና የክቡር አባታችን የአባ ሊባኖስን መቃብር እጅ በነሳ ጊዜ አስቀድሞ እንደ ድንጋይ ፈዞ የነበረው ሰውነቱ ተንቀሳቀሰ። የነግህ አገልግሎትም እስከሚፈጸም ድረስ ተቀምጦ ቆየ። የነግህ አገልግሎት ኪዳን ከተፈጸመ በኋላ የዚያ ልጅ አባት ካህናቶቹን አባቶቼ ሆይ፣ እግዚአብሔር ልጄን ይቅር ይለው ዘንድ በሽታውንም በሚፈውስ በአባታችን በአባ ሊባኖስ ጸሎት ተማጽኛለሁና የክቡር አባታችን አባ ሊባኖስ የገድሉን መጽሐፍ አሳልሙት አላቸው። እሺ ብለው ባሳለሙ ጊዜ በእግሩ እየረገጠ ሄደ። አባቱም ይህን ባየ ጊዜ የአባታችን የአባ ሊባኖስን ቸርነት አድንቆ ልጁን ከእናቱ ጋር ተወው። ወደ ሀገሩም ተመልሶ ሄደና ልጁ እንደዳነ ለሰው ሁሉ ተናገረ። የሰሙትም ሁሉ እግዚአብሔርንም አመሰገኑ። ክቡር አባታችን አባ ሊባኖስንም ከፍ ከፍ አደረጉት። ያም ሕፃን ሴቶች ከሚጠመቁበት ከተራራው በላይ ከእናቱ ጋር ተቀመጠ። ከመጠመቂያው ቦታ እያመጡ በመነኮሳቱ ቦታ እያዋሉ ወደ ቤተ ክርስቲያን ይወስዱት ነበር። ተመልሶም ወደ ጸበሉ በእግሩ ይሄድ ነበር። ከዚህ በኋላ ፈጽሞ ዳነና እንዳልታመመ ሰው ሆነ። አባቱም ወዳለበት ደብር ተመልሶ በገባ ጊዜ ሲኖዳ የሚባለው ንቡረ እድ አባታችን እኔም በፍጹም ክብር ተቀበሉኝ እያለ ከሄደበት ቦታ በታላቅ ደስታ ወደ ቦታው ተመለሰ። ከዚያም ንጉሡ ከዘርዓ ያዕቆብ ዘንድ በደህንነት በሰላም በፍቅር ተመልሰዋልና ካህናቱ፣ መነኮሳቱ፣ ብዙ ሕዝቡም ተቀበሉ። በታላቅ ክብርም ተቀብለው አስገቡት። የዚያን ልጅ አባቱም አባ ሲኖዳ የተባለው ንቡረ እድ ከንጉሡ ከዘርዓ ያዕቆብ ዘንድ ተመልሶ ወደ ቦታው እንደገባ በሰላም ጊዜ በሰማ ጊዜ እሱም ሄዶ ተቀበለው። ያንንም ያመጣውም ላም ወስዳችሁ በቅዱስ አባታችን በአባ ሊባኖስ በታቦቱ ማረፊያ ላይ እረዱት አላቸው። ያም ሕፃን ሽመል ይዞ ያን ላም ሄዶ መልሶ እንዲያርዱት ለአባቱ ባሪያዎች እንደወሰደው ያዩ ሰዎች ተናገሩ። በዓይናቸው ያዩ ሁሉ ይህን ነገር በነገሩ ጊዜ እኛም ይህን ነገር በሰማን ጊዜ ፈጽሞ ደስ አለን። አባ ሲኖዳ ለተባለው ንቡረ እድም ከመጀመሪያ እስከ መጨረሻ ያደረገውን ተአምር በነገሩ ጊዜ በዘመኑ ታላቅ ተአምር ስለተደረገ እርሱም ፈጽሞ ደስ አለውና እስኪ እሱን ሕፃን ወደ እኔ አምጡት ብሎ ያን ሕፃን ባየው ጊዜ ፈጽሞ ተደሰተና በጭኑ ላይ አስቀምጦ ታቅፎ ሳመው። ታላቅም መምህር ነበርና ባረከው። ንቡረ እዱም ሊቀበል የመጣውን ሰው ሁሉ በሽተኛውን እንደ ዳነና የክብር አባታችን የአባ ሊባኖስን ቸርነቱን ያደረገውን ተአምራት ባየ ጊዜ እግዚአብሔርንም አመሰገነው። ክቡር አባታችን አባ ሊባኖስንም ፈጽሞ አመሰገነው። ሴቱም ወንዱም በአንድነት ተገዛለት። ይህንንም ሕፃን ያየው ሁሉ ይህማ ከሆነ በምድር ያለውን ደስታ የናቀ በሰማይ እንዲህ ያለውን ይህን ክብር የሚያገኝ አይደለምን እያሉ አደነቁ። እኒያ እንዲሁም ሁሉ እኛን የጥምቀት ልጆች ከስጋና ከነፍስ ደዌ ያድነን ለዘላለሙ አሜን።